ሰላሃ ያሰላሃ 150 ያሰላሃ 150 ቤቴቸኝ አሽቃር።
ጉድ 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 ጉድ! እናንተ ባልጠፋ ሰው የተንቢ ልታታልሉ
ሊያታልሉ ሞክሮ ነበሩ።
አንተ በእናት እንደው ለተመልካቾች እንደው ላስተላልፍላችሁ፣ ጉራጌ ከቻለ ማለት ነው ከላይ ያለው ልብሳችሁን እንዳለ ራሱ አውልቃችሁ እስከምትሰጡ ደረጃ ድረስ ነው የሚሄዱት ማለት ነው። ባልጠፋ ሰው ጉራጌ ልታታልሉ፣ ኧረ አይሆንም፣ አይሆንም፣ እንዳታስቡት። እስቲ ስሟት።
ሊፈልጎ ነበር እሱ ሊያታልል በ200 በላይ የነበረ እሷ ወደ 150 ነው ብላ ቁጭ ያው ግን ለነገሩም እዚህ ላይ እሱም ጉራጌ ነው።
ቁጭ አለች። ኧረ እባክህ ጭራሽ ጉራጌና ጉራጌ አልታያችሁ በአንድ ሲገጣጠም።
ምላጭና ምላጭ ይቆራረጣል እንዴ?
አይቆራረጥም።
ስለዚህ ተሳስተሃል። ሁለተኛ እንደዚህ ነገር ወደ ተንቢ እንዳትሄድ።
በቃ ዝም በቃ ዝም አለ እሱ ራሱ እኮ በቃ እሺ 150 አለ እኮ በቃ።
ረሃብ ያደከመኝ በታጠፈ አንጀቴ ከትንኩ እንጂ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ረጃል እንደ ሀያት ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኛ ሰላም ነን። እናንተ ባላችሁበት ብዝዝዝዝት
ሰላማችሁ ዓለም ዙሪያ ሙሉ ያላችሁ
ይድረስላችሁና ለእኛም ይድረስ። አሚን አላሁማ እያልን ለቤታችን አዲስ የሆናችሁ like፣ comment ም በነፃ ነው።
subscribe አድርጉ፣ share ም አስከፍለን አዎ፣ አስተያየታችሁ ከሰጣችሁኝ እኛ ደግሞ ከአስተያየታችሁ ጥፋታችንና ጥሩ ነገር መስራታችን
እናርማለን። የምትሳደቡትም እናመሰግናለን፣ የምትመክሩትም እናመሰግናለን እያልን ወደ አዲሱ ቪዲዮአችን እንገባለን ማለት ነው። ዛሬ እንግዲህ
ለምንድን ነው የመጣነው?
ሚዲያ እንደምታዩት የተንቢና ቸሩ ብቻ ሆኗል። በቃ ንግድ በቃ ሀገራችን አላያችሁም? አንድ ነጋዴ አንድ ጫማ ቤት ሲከፍት ያኛው ጫማ ቤት ይከፍታል፣ ያኛው ያን ጫማ ቤት ይከፍታል።
መጥቶ ያከስራል።
አሁንም ዩቱብ በቃ እንዳለ ሁሉ ስራው ሰው የተንቢና ቸሩ ብቻ ሆኗል ማለት ነው። እኔ እውነት በፊት አላምንም ነበረ ሀገራችን ማለት ነው። ሰዎች እኛ እኮ ሀበሻ ምቀኛ ነው፣ አንድ ጫማ ቤት ሲከፍት ያኛውም አንድ ጫማ ቤት ይከፍታል ሲባል ወላሂ
ከዛ በኋላ የመጀመሪያ ትንሽ ሊያድግ ነበረ፣ ከስሮ ወደ ቤቱ ይገባል።
አላምንም ነበረ ማለት ነው። አሁን ግን በዩቱብ ላይ ሳይ ያኛው ስለ የተንቢ ስለ ቸሩ ይሰራል፣ ያኛው ስለ የተንቢ ስለ
እንደውም እሱ ብቻ ትላለች። እንደውም ተከፋፈሉ። አንዱ የተንቢ ይላል፣ አንዱ ለቸሩ ይላል።
አንዱ የተንቢ ይደግፋል፣ አንዱ ለቸሩ። ባለፈው ራሱ እኛ እኔ የተንቢ እየደገፉ ነበር፣ እሱ ቸሩ እየደገፈ ነበር። ግን አሁን ፍቅራቸውን ስናይ
ግን እዛ ላይ አንቺ እያወራሽ እኛ ለምንድን ነው እንደዚህ ያደረገን? ግን ያው ተንቢም ዝም ብላ ቾክላ አንድ ቦታ ቸሩ ሳላይ ሁሉም ነገር ሳይረጋገጥ ፍቅር ይዞኛል ብለው ዝም ብሎ ጥልቅ
የስራ ሰው እንዳትወድቅ ዝም ብሎ ጥልቅ ወይም ታዋቂ ስለሆነች ለታዋቂነቷ ብለህ ፍቅር አውቆ ይዘኛል ብለህ ትዳርን እንዳታበላሽ ለማለት ነው። ግን አሁን እኔ በፊት መጀመሪያ የሚመስለኝ እሱ ብቻ የወደዳት ነበር የመሰለኝ። ግን ቪዲዮቸው ስከታተል እንዳልኳቸው ሰዎች ሲነግዱባቸው ሳይ የተንቢ እንደምትወደው ፊቷ ላይ ይናገራል። ግን በጣም አዝናለሁ። እንዲህ prank ወይ ደግሞ ገበያ ጭር ሲል ከሰራችሁት በጣም ነው የምናደድባቸው። ግን ሰርግ እጠብቃለሁ።
በጣም አዎ፣ በጣም ልባችን ይሰብራል። እንደዚህ ነገር የመጀመሪያ ጊዜ እና ከተንቢ የመጀመሪያ ጊዜ ነው ያየው።
እንደዚህ ነገር አሰራር ነበረ።
ፍቅሩ ኃይለኛ ይመስላሉ።
ኧረ እንደ ተፈቃቅሮ እንደተያዘ በቃ እንደዚህ እኮ የሚያዘው በቃ እንደምታዩት እኔና ረጃሉ በቃ ስለምወደው እንደ ባልና በቃ ስለዚህ ኢንሻአላህ እውነት ነው ብዬ ወስዳለሁ ማለት ነው ኢንሻአላህ።
ባልና ሚስት እንደዚህ
እና እንደዚህ እያልን እስቲ አንድ ቪዲዮ አሳይተናችሁ እንመለስ።
ለእነሱ እናሳያቸዋለን።
አሳይተን መተን እንጫወትበታለን ማለት ነው።
Okay።
ጎ ወደ ቪዲዮ።
ነው እንሂድ። ቸሬ የሞላ መኪና ነው
አይተን ተመልሰን መተናል።
አዎ
እንደምታዩት የተንቢ የሸኘችው ነው እንግዲህ አላሳያለችም እንጂ ቪዲዮ አለ ምርቃት ወስዶ ከእሷ ቤተሰቦች ብዙ ነገር ነበረ።
የሸኘችው ብዙ ነገር ነበር።
ግን የሰው ቪዲዮ መጫን ስለማይቻል ለእኛ ትንሽ ነካ ነካ አድርገን የምናሳያቸው።
ግን እንደዚህ ደግሞ ስትሸኝ ሁሉም ነገር በፍቅር ስለሆነ ደስ ይላል።
በፍቅር ደስ ይላል። የሀገራችን የገነና ልብስ ለብሳ የሀገራችን ልብስ ለብሳ
ግን እዚህ ላይ ደግሞ እኔ አንድ ነገር የቆጨኝ ነገር አለ።
ምንድን ነው የቆጨ?
ግን የእሷ ቪዲዮ ላይ ብዙ ነገር አይቻለሁ። የልጁ አንድ ቦታ ልቡን ሰብራለች።
ውይ ሰበረችው እንዴ? እኔ አላየሁም።
ማለት ምን አለች? ብዙም ሳይሆን
ምን አለች? ምስኪን።
እና ወደ አዲስ አበባ እንሂድ እያለች ነበረ። ግን እኔ እውነት መስሎ አብሮ የሚሄዱ ነው፣ በቃ እዛ ሰርግ ሊያደርጉ ነው ብዬ ጓግቼ ነበር። እውነት ሸኝታ
ረሃብ ያደከመኝ በታጠፈ አንጀቴ።
አብረን እንሄዳለን።
ብላ እሱ ብቻው ሸኘችው።
አዎ፣ መኪና ሞልቷል ና ና እያለች ነበር።
ለምን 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 ገና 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 ሳትጋቡ ገና ከአሁኑ እንደዚህ ጎመድ
እንደዚህ ማድረግ የለባትም።
የለብሽም። አሁን እንደው ቢያንስ እንኳን ለሞራል እንኳን እንደው ተው ተው፣ እንደው እዚህ ጋር ልቀመጥብህ፣ ቆይ ላሳያችሁ እንዴት ነው የሚቀመጥ። እዚህ ጋር እዚህ ጋር እዚህ ተታፋይ ላይ ተቀመጥ ወይ ታፋይ ላይ ልቀመጥ እንኳን አትይው፣ እንደው ለሞራል እንኳን ችግር የለውም።
በኋላ በኋላ
ቪዲዮዋችን እንዳያችሁት ነው። በመቀጠል ደግሞ የምንገባላችሁ አንዲት ንስትሮ የምትጠርግ ልጅ አለች። እሷን አይተን
ሳይክልም እየገዛ ማከራየት ይጀምራል። ጆተኒዎች ምናምን እያለ እያለ ሱቅ ከፈተ፣ የጫማ ሱቅዎች ምናምን እያለ እያለ ሱቅ ከፈተ፣ የጫማ ሱቅ።
አይተን ተመልሰን መተናል። እኔ በዚህ ቪዲዮ ትንሽ አስተያየት አለኝ። ወላ አንተ አስተያየት ትሰጣለህ?
ስጭ፣ እኔም እሰጣለሁ።
በጣም ልጅቷ እንዴት ንስትሮ ስትጠርግ አይቼ የእውነት ነው የምላችሁ በጣም ነው ልቤ ያመመኝ። እንደውም ባለቅስ ይሻለኝ ነበር። አንዳንድ ጊዜ እንባ ያወጣልኝም ልቤ ብቻ እንደዚህ ምም ያደርገኛል። ስጠርግ አይቻት መራ የተንቢ አናደደችኝ። ለምን ታሳይ? እኔ በቃ አንድ ሰው አሁን አንድ ምስኪን ማንን ስራ ሲሰራ ሚዲያ ላይ ሰው ሲያየው እኔ በበኩል ያመኛል። እንዲህ ስታሳይ በጣም ተሰምቶኝ ነበረ። ልጅቷ እንዲህ ልስትሮ ስጠርግ እሷ ገበያ ወይ ተመልካች ፈልጋ ይሆናል ብዬ ወሰድኩት። ግን እንደሚባለው ሱብሃንአላህ የአንዱ ርዝቅ የአንዱን ያበላ የሚባል አባባል አለ። እቺ ልጅ እቺ የተንቢ አጋጣሚ እንደዚህ ልስትሮ ስጠርግ አስገባቻት። አላህ ደግሞ እቺ ልጅ በተንቢ ሰበብ ቢ ሲላት አይታችኋል። አንዷ ልጅ $50 ለእናትሽ ብላ አስገብታላታለች።
የወጣ ይተካል
የወጣ ይተካል ብለና ልጅቷ አላህ ይስጥሽ። ከዛ ልጅቷ ስታስገባ ካላስ የተንቢ ራሱ ስለቀረጸቻት በጣም ደስ ብሎኛል። ስለቀረጸቻት በጣም ደስ ብሎኛል። መራ ነው ደስ ያለኝ።
እዚህ ላይ እኔም ደስ ያለኝ ነገር ምንድን ነው ታውቃለሽ? እንደውም ልጅቷ ስታስገባ ከነ ጽሁፉ ነው ያስገባች። ምን አለች? ለእናቷ ስጣት አለች ለተንቢዋ። የተንቢዋ ደግሞ የገረመኝ ነገርማ አለ።
እኔ እህትሽ እኔ ገለና እኔ ገለና ገለና
እሷም የሆነችበት ነገር ብዙ ነገር አለ።
አንድ ቀን ታዋቂ ሲሆን ማለት ነው $100 አስገባልሻለሁ። ይሄ وعد مني ችግር የለም።
ታዋቂ ስትሆንሽ ነው አይደል?
ታዋቂ ሲሆን እኔ $100 አስገባልሻለሁ።
ቆይ ቆይ የእሷ ልንገረው ለመጀመሪያ ልጭራሷ እንደ አፌን አስቆረጥሽ።
እኔ ራሱ የእውነት የእሷ መስሎኝ ነበር።
ከዛ እሷ $50 ሲገባ በጣም ነው የጓጓች።
እንደው ንከሰኝ እኮ አለች። ንከሰኝ
ንከሰኝ አላለች። አንድ ልጅቷ ትንሽ የሚሆን ትልቅ የሚሆን እኔ አላውቅም። ቆንጥጠኝ አለች።
ቆንጥጠኝ ነው ንከሰኝ ነው
ቆንጥጠኝ አለች። በደንብ በደንብ ያለች በደንብ ያለች ቆይ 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 ከዛ ቆንጥታ እንደዚህ ስትመለስ ወደ ካሜራ ልብ ብለሽ ስትያነብ ልጅቷ ምን ትላለች?
ማለት ይሄ እውነት ነው ውሸት ነው?
ሊስትሮዋ ጠራጊ
ልጅቷ ለእናቷ
$50 ስጭልኝ ስጭልኝ አለች። ኧረ በለው በለው በለው
ለእኔ መስሎኝ ነበር አለች። አይዞሽ ጓደኛዬ፣
ለእኔ መስሎኝ በቃ እኔ አላምንም እያልኩ ነበረ ለእሷ ነው ምናምን ብላ በቃ በኋላም ተደስታለች። ለልጅቷም እንደዚህ ማግኘቱ ለምን በእሷ ሰበብ ነው፣ አላህ እሷ ሰበብ አድርጎት
ይሄ ራሱ እንደ ራሱ እንደ እኔ
እንዳገኘች ትቆጥራለች ብዬ አስባለሁ።
ይሄ አንድ ሰው በእኔ ሰበብ ቢረዳ ካለ ለእኔ እንደተሰጠ የሚቆጥረው ወላሂ ነው የምለው። አሁን በእኔ ዩቲዩብ እንደው አንድ ሰው ቀርጬ ሰዎች ቢረዷቸው ደስ ይላል፣ አይከፋም።
ደስ ይላል፣ አይከፋም፣
መራኔ በጣም ደስ ያለ ልጁ ሳሳዘነች እንደው ወላሂ እንደው እኔ ታዋቂ ብሆን እንደዚህ ለሚሰሩ ሰዎች እንደዚህ እንደው ባስገባላቸው እንደዚህ።
ስለዚህ በዚህ ነገር የመጣ ደግሞ ሊያስታውስሽ ነው። በተንቢና በቸሩ የመጣ ነገር ነው። ልጅቷ ራሱ ዛሬ ምክንያት ሆኖ ሰበብ ሆኖ ያገኘችው እንደዚህ ነገር ጥሩ ማንም ሲሰራ ለማንም ጥሩ ማውራትና ጥሩ ነገር የሚመኛት ደስ ይለኛል።
ዛሬ ብር ያገኘችው ሰው ለሰው ምክንያት
ለምን እኛም በመጀመሪያም በብዛት በእሷ ቪዲዮ አይደለም የሚሰራው፣ እኛ የራሳችን ቪዲዮ ነው የምንሰራ።
የራሳችን ሰው የሚያስደስት ነገር ካለ
አንዳንድ ነገሮች ደግሞ እንደዚህ በውስጥ ሲመጡ አስተያየት እንሰጣለን እንጂ ልናማ አይደለም። እንዳትወስዱ ወደ ልናማ ብላችሁ።
ብናማማ ቪዲዮ ራሱ አንሰራም ነበር።
አዎ፣ ጥሩ ነገርም አናውራም ነበር። የእሱም ጥሩነት አይተን የእሷም ጥሩነት አይተን ለሁለቱም መካከል እንደ ፈራጅ ነገር ሆነን ነው እየመጣን አይደል እንዴ?
እኔ ፈራጅ እሱ ፈራጅ ፈርደናል። በቃ ተጋቡ ብለናል።
ሁለታችሁም እንደዚህ በጋርዳችሁ ምርቃት ወስዳችሁ አባታችሁ እንደዚህ ያው ተመርቃችሁ ወደ ሀገር ስትገብ በኋላ ደግሞ ሰርጉ ካላሳያችሁኝ ካሁን በኋላ እንደውም የእናንተ ቪዲዮ አላምንም ብዬ አላምንም እየተለቀቀ ብዬ ነው።
ተጋቡ። ገብታችሁ ሰርጉን አሰግድ አደራ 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 እንደ ፋሲካ እንዳታረጉን።
ፋሲካ ሰርግ አበላለሁ ብላ እንቅልፍ እንደዚህ ሰርግ ስንጠብቅ ሰርግ ስንጠብቅ መጨረሻ ላይ ደግሞ እርጉዝ ነኝ ብላ ቁጭ አለች እኮ። እኔ ሰርግ መቼ እበላለሁ መቼ እበላለሁ? የተንቢ አደራ አንቺ ማደራ ሰርግማ አሳይኝ። እንደውም ከቻልሽ ሙዚየም አድርጊኝ፣ ሙዚየሽ አድርጊኝ፣ ሙዚየም አድርጊኝ፣ ችግር የለውም።
እርግጠኛ እርግጠኛ ሆኖ የሆነ
ቻሩ ድንገት ከሰማ ይሄ ቪዲዮ ሙዜ አድርጎ አዎ፣ እኔ ደግሞ
ኧረ እሱ እንደውም share ያደርጋል ይሄ ቪዲዮ ቢያይ ራሱ። Okay፣ ችግር የለም፣ ችግር የለም። Share ካደረገም አደረገ እንደደረሰ ነው። ካደረሰ ግዴታ comment
በቃ እኛ ለቸሩና ለተንቢ ይሄ ቪዲዮ እንደሊደርስልን share አድርጉልን። እናንተ ግን አንዳንድ ሰዎች ታዝባቸዋል፣ ወላሂ ላዚ ማለት ነው። ምንድነው share አስከፍለን share በነፃ ነው። ምን አለ ለቸሩና ለተንቢ share አድርጋችሁ ብታደርሱ።
አዎ፣ እንደ ሊደርሳችሁ
ለግድ እኔ መጥቼ share አድርጉ ማለት አለብኝ? በውስጥ መስመር መታችሁ comment ስትሰጡኝ share ሳታደርጉ እንዳትወጡ እሺ። በቃ እንደዚህ እያለን እናጠናቅቃለን።
እንደዚህ እያለን
ወላ ምትለው አለ?